ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ለወራት በመቀለብ በውፍረት ውድድር አዲስ ዓመቱን የሚያከብረው የኢትዮጵያ ማህበረሰብ። ተቀላቢዎቹ ለወራት ደምና ወተት ብቻ እየጠጡ መቆየታቸው የሚያስከትለውን ውጤት ለማወቅ ጥናት እንደሚያስፈልግ የሥነ-ምግብ ፕሮፌሰር ተናግረዋል። እርስዎ ውፍረት አሳስቦዎት ጠዋት ማታ ስፖርት ይሰሩ ይሆናል። ወይ ደግሞ የሚመገቧቸውን ምግቦች እየመረጡ የዕለት የአመጋገብ መርሃ ግብር እያወጡ ሊሆን ይችላል። በደቡብ ኦሞ ዞን ሰላማጎ ወረዳ የሚገኙት የቡዴ ማህበረሰቦች ደግሞ አዲስ ዓመታቸውን ለማክበር እየተቀለቡ ነው። የቦዴ ማህበረሰቦች አዲስ ዓመታቸውን የሚያከብሩት አዳዲስ ልብሶችን በመግዛት፣ የቤት ዕቃዎችን በመቀየር አይደለም፣ ለወራት በመቀለብ እንጂ። ቡዴዎች አዲስ ዓመታቸውን ኬኤል ይሉታል። ኬኤል የተለየ ትርጉም የለውም፤ የዘመን መለወጫ ወይም ልዩ የአዲስ ዓመት ክብረ በዓል ማለት ነው። ለክብረ በዓሉ የሚዘጋጁትም ከበዓሉ 2 ወይም 3 ወራት ቀደም ብለው በመቀለብ ነው። ይህንንም የሚያደርጉ ወጣትና ጎልማሳ ወንዶች ብቻ ናቸው። በፍላጎታቸው ከማህበረሰቡ የተውጣጡት ወንዶች ለ3 ወርና ከዚያ በላይ ወንዝና ጥላ ባለበት አካባቢ ይከትማሉ። እዚያም ከሌላ ምግብና መጠጥ ርቀው የከብት ደምና ወተት ብቻ እየጠጡ በዓሉ እስኪከበርበት ቀን ድረስ ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተያይዘው በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን ያደምቃሉ። ከእነዚህ ወንዶች ለ3 ወራት ገደማ የሚቀለቡት በበዓሉ ቀን ለመጨፈር ብቻ አይደለም፣ በውፍረት ውድድር አሸናፊ ለመሆን ጭምር ነው። በዚህ የውፍረት ውድድር አሸናፊ የሚያደርገው የመጨረሻው ውጤት እንጂ ከቅለባ ቀድሞ የነበሩበት አካላዊ ቁመና ከግምት ውስጥ አይገባም። በመሆኑም ወደ ቅድመ ዝግጅቱ ከመግባታቸው በፊት የሰውነት ክብደታቸው አይመዘንም፣ አይለኩም። በውድድሩ አሸናፊ የሚሆኑትም ከተቀለቡ በኋላ በሚያስመዘግቡት የሰውነት ዙሪያ ገባ ልኬት ነው። በቅለባው ወቅትም የማህበረሰቡ አባቶች ማን ጥሩ ሁኔታ ላይ እንዳለ በመለካት ሂደቱን ይከታተላሉ። በበዓሉ ቀንም በሚካሄደው ሥነ ሥርዓት ላይም ከሚጨፍሩት መካከል ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታችና ከእግራቸው በላይ ያለውን የሰውነት ክፍላቸው ዙሪያ በገመድ በመለካት አሸናፊውን ይለያሉ። ከዚያም የዚህ ዓመት አሸናፊ አባል የሆኑበትን ጎሳ ስም ጠርተው እገሌ ነው ብለው ያሳውቃሉ። እገሌ የወፈረበት ዓመት ሲሉም ዘመኑን ያወድሳሉ። የማህበረሰቡን ባህል ለቢቢሲ ያጋሩ የአካባቢው ተወላጅና ባለስልጣናት እንዳሉትም፣ በዚህ ውድድር የሚያሸንፈው ግለሰብ ከሚሰጠው እውቅና ውጪ የሚያገኘው ሽልማትም ሆነ ስልጣን የለም። የኬኤል ቅድመ ዝግጅት። ኬኤል ከመከበሩ በፊት የተለያዩ ባህላዊ ሥነ-ሥርዓቶች ይከናወናሉ። ከእነዚህም መካከል ዋነኛው የወጣቶች የቅለባ እና የውፍረት ሂደት ነው። የቅለባው ሂደትም ደንብና ሥነ-ሥርዓት አለው። በሂደቱ ለመሳተፍ ፈቃደኛ የሆኑት ወንዶች ወደ ቅለባው ከመግባታቸው በፊት በአገር በቀል መድኃኒቶች ሆዳቸውን መታከም ወይም መታጠብ ይኖርባቸዋል። ለዚህም እንቆቆ የተባለ እፅዋትን ከሌሎች እፅዋት ጋር በመቀመም ተፈልቶ እንዲጠጡና ሆዳቸውን እንዲያጥቡ ያደርጋሉ። ቢቢሲም የእነዚህን እፅዋት ጥቅምም ሆነ ጉዳት ባያረጋግጥም፣ ማህበረሰቡ እፅዋቶቹ በሆድ ውስጥ የሚገኙ ጥገኛ ትላትሎችን የማስወገድ አቅም እንዳላቸው ያምናሉ። ከዚህ ሂደት በኋላ ነው እንግዲህ መስፈርቱን የሚያሟሉ ወደ ቅለባው ሂደት የሚገቡት። በዚህ ሂደት ውስጥ ሴቶች አይሳተፉም። የዞኑ የባህልና ቱሪዝም መምሪያ ኃላፊ አቶ ታደሰ ካየ ለቢቢሲ እንደገለጹት፣ ማህበረሰቡ ሴቶች እንደሚወፍሩ አይፈልግም። ሴቶች በዚህ ላይ ያላቸው አቋም ተመሳሳይ ነው። ሴቶች ራሳቸውን ከአደጋ ለመጠበቅ ሲሉ መወፈር አይፈልጉም። ምክንያቱም ከወፈሩ ከሚገጥማቸው ማንኛውም አደጋ ሮጠው ማምለጥ አይችሉም ብለዋል ኃላፊው። እንደ ኃላፊው ገለጻ፣ ሴቶች በውፍረት ውድድር የማይሳተፉት ራሳቸውን ከጥቃት ለመጠበቅ በአካል ብቁ ሆነው ለመቆየት ነው። በመሆኑም ሴቶች የተቀላቢዎችን ምግብ በማቅረብና በመንከባከብ ከፍተኛ ሚና ይኖራቸዋል። አቶ ታደሰ ካየ እንዳሉት፣ ተቀላቢዎቹ በእነዚህ ጊዜያት ሁሉ የከብት ደምና ወተት እየቀላቀሉ ብቻ ነው የሚጠጡት። የአካባቢው ሽማግሌዎችም ሂደቱን በቅርብ ይከታተላሉ። የበዓሉ ቀን ደርሶ በጣም የወፈረው ግለሰብ እስከሚለይ ድረስም የተቀላቢዎችን ሆድ እና የዳሌ መጠን እየለኩ ይቆያሉ። በሂደቱም ሕመም የሚያጋጥመው ካለ እንዲያቋርጥ ያደርጋሉ። ብዙውን ጊዜ ግን ውድድር በመሆኑ በበቃኝ የሚወጡ አይኖሩም ብለዋል አቶ ታደሰ።
ኬል የማህበረሰቡ አዲስ ዓመት የሚከበረው በየዓመቱ ሰኔ ወር ውስጥ ነው። በዓሉ የሚከበርበት ዕለት ግን በማህበረሰቡ ሽማግሌዎች በሚቆረጥ ቀን ነው የሚወሰነው። በማህበራዊ ገጾች ባህላዊና ተፈጥሯዊ የቱሪስት መዳረሻዎችን ታሪክ ከውብ ፎቶዎች ጋር በማጋራት የሚታወቀው ሰይፈ ገብርኤል ሽፈራው የቦዲ ማህበረሰብ በተመለከተ በገጹ ላይ ባጋራው ጽሑፍም እንደገለጸው፣ በክብረ በዓሉ ቀን የተቀለቡት ወንዶች በተለያዩ ትርጉም ባላቸው ባህላዊ ጌጣጌጦች ይዋባሉ። የቆዳና የብረት ቀበቶ ሙዳሌ ይታጠቃሉ። ሙዳሌ የእናት መቀነት እንደ ማለት ነው። ከየትኛው ጎሳ እንደሆኑ፣ የየትኛው ትውልድ አባል እንደሆኑ ለማመልከትም የተለያየ ቀለም ያለው ቆዳ ጀርባቸው ላይ ያደርጋሉ። ብዙ ጊዜ እነዚህ የቆዳ ቀለሞች ጥቁር እና ነጭ አሊያም ቡናማና ነጭ ነው የሚሆኑት። ከዚህም እጅ ለእጅ ተያይዘው በመውጣት ይጨፍራሉ። ሌሎች የማህበረሰቡ አባላትም ያጅቧቸዋል። ጆንዴ ሳሩኝ (የአደባባይ እናት)። እነዚህ ወንዶች ለወራት ሲቀለቡ በመቆየታቸው ካለ ልክ በመወፈራቸው ጭፈራውን መከወን ይሳናቸዋል። በባህላቸው መንገድ እግራቸውን እያነሱ ሊጨፍሩ ይቅርና መራመድ ያቅታቸዋል። የአካባቢው ተወላጅ የሆኑትና በደቡብ ኦሞ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ጥጋቡ ጎርጌ ለቢቢሲ እንደገለጹት፣ የአንዳንዶቹ መቀመጫቸው፣ ደረታቸውና ሆዳቸው ይሰነጠቃል። በዚህ ጊዜ በቅለባው ወቅት ሲንከባከቧቸው የነበሩትና በጭፈራው የሚያጅቧቸው ሴት የቤተሰብ አባሎቻቸው አመድ ይዘው እየተከተሉ በተሰነጠቀው የሰውነታቸው ክፍል ላይ ይነሰንሳሉ። ላባቸውን በመጥረግ፣ የጨሌ ስጦታ በማበርከትና የላም ወተት በማቅረብ ለእነሱ ያላቸውን ፍቅር ያሳያሉ። ሰይፈ ገብርኤል በጽሑፉ ላይ እንዳሰፈረውም እነዚህ ሴቶች በቦዲ ቋንቋ ጆንዲ ሳሩኝ ይባላሉ። የአደባባይ እናት እንደማለት ነው። አርብቶ አደር የሆኑት እነዚህ ማህበረሰቦች በዚህ መልኩ አዲስ ዓመታቸውን የሚያከብሩት የተገባደደው ዓመት ጥሩ ምርት ያለበት ወይም ችግር ያልነበረበት መሆኑን ለማሳየት እንዲሁም መጪው ዓመት በተመሳሳይ መልካም እንዲሆን ምኞታቸውን ለመግለጽ እንደሆነም አቶ ጥጋቡ አስረድተዋል። የሀብት መጠናቸውን ለማሳየትም ይጠቀሙበታል። በመቀለቡ ሂደት ላይ የሚሳተፉት ወጣቶችና ጎልማሶች ብዙ ከብት ያላቸው ናቸው። የሚቀለቡት በራሳቸው ሀብት ነው። ብዙ ከብቶች የሌላቸውና ለመቀለብ አስፈላጊ ወተት እንዲሁም ደም ማቅረብ የማይችሉ ይህንን ማድረግ አይችሉም። ከዚህ ባሻገር በዓሉን ሳያከብሩ ካለፉ በበሽታ ይመታሉ የሚል ባህላዊ እምነትም አለ። ለዚህም ነው በባህላቸው መሰረት ለወራት ዝግጅት በማድረግ አዲስ ዓመታቸውን የሚያከብሩ። ፈንድቶ የሞተ እንዳለ ይነገራል። የአካባቢው ባለስልጣናት እንዳሉት ዝግጅቱ በአካባቢው ሽማግሌዎች ክትትል ስለሚደረግለት በተደጋጋሚ ያጋጠመ ችግር የለም። የተቀለቡት ወንዶች ከክብረ በዓሉ በኋላ ወደ ቀድሞ የአመጋገብ ስርዓታቸውና የአኗኗር ዘይቤያቸው ስለሚመለሱ ውፍረታቸው እየቀነሰ ይሄዳል። ሆኖም ከ5 ዓመት በፊት አንድ ተቀላቢ በተቀመጠበት ለመነሳት ሲሞክር ሆዱ ፈንድቶ መሞቱን አቶ ታደሰ ለቢቢሲ ተናግረዋል። ለመሆኑ ለወራት ደምና ወተት ብቻ ብንመገብ በሰውነት ላይ ምን ይከሰታል? በአዲስ አበባ ዩኒቨርሲቲ የሥነ-ምግብና የኒውትሪሽን ትምህርት ክፍል መምህር የሆኑት ፕሮፌሰር ቃለአብ ባዩ፣ እነዚህ ወንዶች በቅለባ ወቅት የሚያገኙት በአመዛኙ ገንቢ ፕሮቲን እና ስብ ነው ይላሉ። ምንም እንኳ በደምና በወተት ውስጥ የሚገኙ ንጥረ ነገሮችን የሚያገኙ ቢሆንም፣ ከኃይል ሰጪ ከአትክልትና ከፍራፍሬዎች እንዲሁም ስር ካላቸው ፋይበር ምግቦች የሚገኙ ንጥረ ነገሮችን ያጣሉ። ሆኖም ለወራት ውስን ምግቦችን እየተመገቡ መቆየታቸው ሊከተል የሚችለውን ውጤት ጥናትና ምርምር የሚያሻው ነው ይላሉ። በዚህ ላይም ሙያዊ ማብራሪያ ከመስጠት በፊትም የማህበረሰቡን የአኗኗር ዘይቤና የቀድሞ የአመጋገብ ስርዓት ማጥናት እንደሚያስፈልግ ያስረዳሉ። ስነ-ምግብ ከዘር፣ ከአኗኗር ዘይቤ፣ ከእንቅስቃሴ መጠን፣ ከአመጋገባችን፣ በአንድ ነገር ላይ ተወስኖ ከሚዘለቅበት ጊዜ፣ ከምንኖርበት አካባቢ እንዲሁም የሌሎች ጉዳዮች ጋር ይያያዛል የሚሉት ፕሮፌሰሩ፣ ተቀላቢዎች ለወራት ተመሳሳይና ውስን ዓይነት ምግብ ብቻ በመመገባቸው የሚያጡት ንጥረ ነገር መኖሩ እንደማይቀር ይገልጻል። ሆኖም እነዚህ ምግቦች የሚመገቡት ዘላቂ ለሆነ ጊዜ ባለመሆኑ በጣም የመጎዳት ስሜት ይኖራቸዋል ብለው ባይጠበቁም፣ ግለሰቦቹ ወተትና ደም ብቻ በመጠጣት የሚቆዩበት ጊዜ እንደ ቀላል የሚታይ እንዳልሆነ ፕሮፌሰር ቃለአብ ተናግረዋል። ከዚህም በተጨማሪ በሆድ አካባቢ የሚከማች ውፍረትና ስብ ጥሩ የጤና ምልክት እንዳልሆነ ይገልጻሉ። ይህም እንደ ስኳር እና ደም ግፊት ላሉ ስር የሰደዱ በሽታዎች የመጋለጥ ዕድልን ሊጨምር ይችላል ብለዋል። ነገር ግን በጥናት ካልሆነ በስተቀር ቅለባው በሰውነታቸው ላይ የሚያስከትለውን ውጤት በተመለከተ ድምዳሜ ላይ ለመድረስ አስቸጋሪ እንደሆነም አስረድተዋል። በግምት ከ20,000 በላይ አባላት እንዳሉት የሚነገርለት የቦዲ ማህበረሰብ የዘመን መለወጫ በዓል አከባበር ከትውልድ ወደ ትውልድ እየተወራረሰ የመጣ ነው። የበዓሉ ዝግጅትም እና የአከባበር ሥነ ሥርዓቱም በአካባቢው ባሉ የመንግስት ተቋማት ድጋፍ ይደረግለታል። ተቋማቱ ተቀላቢዎች የሚጨፍሩበትን ቦታ በማዘጋጀት እንዲሁም በሌሎች ክንውኖች ላይ ይሳተፋሉ። ይህ ባህል ቀደም ብሎ እንደ ጎጂ ልማዳዊ ድርጊት ይቆጠር እንደነበር የገለጹት አቶ ታደሰ፣ ማህበረሰቡ ባህሉ እንደሆነ በማመኑ አሁን ላይ ባህሉ ጎጂ እንዳይሆን ግንዛቤ በመፍጠር በአደባባይ እንዲከበር ለማድረግ እየተሰራ እንደሆነ ለቢቢሲ ተናግረዋል። ቀደም ብሎ ማህበረሰቡ ባህሉን እንዳይበርዝ በሚል የመንግስት አካላትን ጨምሮ ፈቃድ ያላገኘ አካል በበዓሉ ላይ እንዳይሳተፍ ይከለከል እንደነበር ኃላፊው አስታውሰው፣ አሁን ላይ ግን ለውጦች በመኖራቸው ይህንን ባህላዊ ክብረ በዓል እንደ ሌሎች ባህላዊ ክንውኖች ለማስመዝገብ እየሰሩ እንደሆነም ተናግረዋል። በዘንድሮው ዓመት የዘመን መለወጫ በዓል ይከበራል ተብሎ የሚጠበቅ ሲሆን፣ ይህ ዘገባ እስከተጠናከረበት ጊዜ ድረስ ግን ቀን አልተቆረጠለትም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።